بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى ትምህርታችንን ካቆምንበት ቦታ እንቀጥላለን። ባለፈው ጀምረን የነበርነው ባቡ النعت ነው። ስለ ናዕት ጀምረን ነበረ። ናዕትን በተመለከተ ምን ብለን ነበር? النعت تابع للمنعوت في رفعه ونصبه وخفضه وتعريفه وتنكيره. تقول قام زيد العاقل ورأيت زيدا العاقل ومررت بزيد العاقل. አሁን እዚህ ጋር ናዕት የሚባለው ምንድነው? እነዚህ ታቢዖች ናቸው ብለናል። አሁን እዚህ ጋር ያሳለፍናቸው መርፉዓቱል አስማ አሉ። መርፉዕ የሚሆነው ስሞች ብለናል። ሙብተዳ ፋዒል አለን፣ ናኢቡ ፋዒል አለን፣ ሙብተዳ አለ፣ ኸበር አለ፣ እንደዚሁ እስሙ ካነ አለ፣ እንደዚሁ ኸበሩ ኢነ አለ። እነዚህ ስድስቶቹ መርፉዓቱል አስማ ከስም ውስጥ መርፉዕ የሚሆኑ ስድስቶቹ ናቸው። የመጨረሻው ምንድነው? አታቢዑ ሊልመርፉዕ፣ መርፉዑን የሚከተለው ነው ማለት ነው። እነዚህ አራት ናቸው። አንደኛ النعت ነው፣ ሁለተኛ አልዓጥፍ ነው፣ ሶስተኛ الተውኪድ ነው፣ አራተኛ አልበደል ነው። እነዚህ አራቱ ናቸው። እና የመጀመሪያው النعت ነው። طيب እኛ ለምሳሌ የሆነን ቃል ምን እንላለን? ፋዒል ሁክሙ ምንድነው ስንባል መርፉዕ ነው እንላለን። ሙብተዳ ሁክሙ ምንድነው ስንባል መርፉዕ ነው እንላለን። ናኢቡል ፋዒል ምንድነው ስንባል መርፉዕ ነው እንላለን። እስሙ ካነ መርፉዕ ነው እንላለን። ኸበሩ ካነ ሁክሙ ምንድነው? መርፉዕ እንላለን። ነገር ግን ናዕት ሁክሙ ምንድነው በምንባልበት ጊዜ መርፉዕ፣ መንሱብ ወይም መኽፉድ አንልም። የምንለው ታቢዑን ሊልመንዑት፣ ከሱ በፊት ያለውን ይከተላል እንጂ ለብቻው መርፉዕ ነው፣ መንሱብ ነው፣ መኽፉድ ነው አንልም። ኢዘን እዚህ ላይ መርፉዓቱል አስማ ውስጥ ቢጠቅሰው መጠቀስ ስላለበት እንጂ ሁልጊዜ መርፉዕ ነው ማለት አይደለም። ናዕት መርፉዕም ሊሆን ይችላል፣ መንሱብም ሊሆን ይችላል፣ መኽፉድም ሊሆን ይችላል። የሚከተለው ምንድነው? ከሱ በፊት ያለውን ስም መንዑቱን ማለት ነው፣ መውሱፉን ከሱ በፊት ያለውን የሚገለጸውን ነገር ነው የሚከተለው ማለት ነው በኢዕራብ በኩል። ይህም ስለሆነ ምን አለ? النعت تابع للمنعوت። ናዕት ማለት ተከታይ ነው። መንዑት ማለት የሚገለጸው ቃል ማለት ነው። በምንድን ነው የሚከተለው? ወይ በረፍዕ በኩል ወይ በነስብ በኩል ወይ በጀር ወይ ኸፍድ የሚባለው ማለት ነው። እንደዚሁ ደግሞ የሚከተለው በታዕሪፍ በኩል ወይም በተንኪር በኩል። ይሄን ነው የምናየው ማለት ነው ኢንሻአላህ። አሁን እዚህ ላይ ምንድነው ማለት ነው? አንድ ቃል እንውሰድ። መሰለን الرجل القائم፣ الرجل القائم አሁን ብንል الرجل ይሄ ስም ነው። القائم እንደዚሁም ስም አለ። طيب አሁን እዚህ ጋር الرجل የሚለውን ያለውን ሁኔታ የገለጽነው በምንድነው? ቃኢም በሚለው ቃል ነው። ቃኢም በሚለው ቃል ሰውየው ናኢም አይደለም ወይ ጃሊስ አይደለም፣ መሰለን ቃኢም ነው፣ የቆመ ነው ማለት ነው ያለበት ሁኔታ። አሁን ስለ ሰውየው ስንገልጽ ሰውየውን የገለጽንበት ያንን ቃል የገለጽንበት ምን ይባላል? ይሄ ምን ይባላል? ናዕት ይባላል። የተገለጸው ነገር አረጁል ማለት ነው። ይሄ ምን ይባላል? መንዑት ይባላል። ሲፋ ወመውሱፍ በሌላ አባባል ደግሞ ሲፋ ናዕቱ ነው፣ መውሱፉ መንዑቱ ነው። ኢዘን ሐታ ይሄ ናዕትና መንዑት ናዕተ ከሚለው ፊዕል የተወሰዱ ናቸው። ወይም ደግሞ ታቢዕ እዚህ ላይ ናዓተ ናዕቱን فهو نعت اسم الفاعل وهو منعوت مفعول يعني اسم المفعول። إذا نعت ገላጭ ነው፣ መንዑት ተገላጭ ነው። የምትገልጽበት ናዕት ይባላል፣ የሚገለጸው መንዑት ይባላል። የመጀመሪያው ስም መንዑት ይባላል፣ ሁለተኛው ስም የሚገልጸው ናዕት ይባላል ማለት ነው። خلاص ግን ይሄን ስንል ሁልጊዜ ጎን ለጎን ስም ስለመጡ ብቻ አንደኛው ናዕትና መንዑት ይሆናል ማለት አይደለም። ምን መሆን አለበት? የመጀመሪያው የሚገለጽ ሁለተኛው የሚገልጸው መሆን አለበት። ለምሳሌ ወስፍ ነው፣ ባህሪ ይገልጻል። ለምሳሌ ሰውየው አለ፣ በዕልም ትገልጸዋለህ፣ አዋቂ ነው ትላለህ። አዋቂ አይደለም ጃሂል ለምሳሌ ትላለህ። ፈቂር ለምሳሌ ድሃ ነው ትላለህ፣ ትገልጸዋለህ። እንደዚህ ያልክ ገኒይ ሀብታም ነው ትላለህ። አሁን ይሄ የሚገለጽና ገላጭና የተገላጭ ነገር ካለ ይሄ ነው ሲፋና መውሱፍ ወይም ደግሞ ናዕትና መንዑት የሚባሉት ማለት ነው። خلاص ይሄ ከሆነ በምንድን ነው የሚከተለው? في رفعه። في رفعه ማለት ምንድነው? መንዑቱ መርፉዕ ከሆነ ናዕቱም መርፉዕ ይሆናል። ወነስቢሂ እንደዚሁ ደግሞ መንዑቱ መንሱብ ከሆነ ናዕቱ እንደዚሁ መንሱብ ይሆናል። ወጀሪሂ ወኸፍድሂ እንደዚሁ መንዑቱ መኽፉድ ከሆነ ናዕቱ ኸፍድ ይሆናል። ወፊ ተዕሪፊሂ ወተዕሪፊሂ ደግሞ እንደዚሁ ደግሞ መንዑቱ ማዕሪፋ ከሆነ ናዕቱ ማዕሪፋ ይሆናል። መንዑቱ እንደዚሁ ነኪራ ከሆነ እንደዚሁም ናዕቱ ነኪራ ይሆናል። ይሄ እንግዲህ በሁለቱም የናዕት አይነቶች ናቸው። ምክንያቱም ናዕት ሁለት አይነት ናቸው። ናዕት አልሐቂቂ ወናዕት አሰበቢ ይባላል። እዚህ እንትኑ ላይ እንዳያችሁት ሻሻው ላይ እንደምትመለከቱት النعت ሁለት አይነት ነው። النعت الحقيقي هو الذي يرفع الضمير المستتر። النعت الحقيقي ማለት ምንድነው? ضمير ሙስተቲርን ረፍዕ የሚያደርግ ነው። ማለት ምንድነው? ስምን ስንመለከት እኛ ፊዕልን ስንመለከት ውስጡ ضمير አለ ብለናል አይደል እንዴ? ذهب ውስጡ ምን አለ? هو። يذهب ውስጡ ምን አለ? هو ضمير አለ። እንደዚሁ ደግሞ القائم ስትል ይሄ اسم الفاعل ይሄ ሲፋ ማለት ነው። ውስጡ ضمير አለ هو የሚል القائم هو ማለት ነው። إذن مثلا ምን እንላለን? جاء زيد القائم። القائم هو ማለት ነው። القائم ايش هو ማለት ነው። القائم ውስጡ ምን አለ? هو የሚለው አለ። إذن ይሄ ምን ያለው يرفع الضمير المستتر ማለት ይሄ ነው። هو የሚለው እዚህ ውስጥ ስላለ ማለት ነው። ነገር ግን السببي ማለት ምንድነው? هو الذي يرفع الاسم الظاهر اسم الظاهرን መርፉዕ የሚያደርግ። ተመልከቱ እዚህ ጋር جاء زيد القائم ይሄ ነው አይደለም? اسم صፋው ናዕቱ القائم ማ አቡሁ يعني አቡ የሚለው ይሄ ፋዒል ነው። ማን ነው የቆመው? هو አይደለም አቡ። እዚህ ጋር ፋዒሉ ይሄ እዚህ ጋር መርፉዕ የሆነው ምንድነው? اسم الظاهر ነው። እዚህ ጋር ግን اسم الظاهر አለ ከሱ በኋላ የለም። اسم الظاهر ከሱ በኋላ ከሌለ ይሄ ናዕት ሐቂቂ ይባላል። ከናዕቱ በኋላ መርፉዕ የሆነ በናዕቱ ምክንያት መርፉዕ የሆነ اسم الظاهر ካለ ይሄ ናዕቱ ሰበብይ ይባላል። ናዕት እሽ الሰበብይ ይባላል። ግልጽ ሆኖላችሁ يا إخوان? ናዕት ሁለት አይነት ነው። አንደኛው ምንድነው? ናዕት አልሐቂቂ። ለምንድነው ሐቂቂነቱ? ለምንድነው ሐቂቂ የተባለው? ምክንያቱም በትክክል የመንዑቱ ወስፍ ነው፣ ገላጭ ነው። ምክንያቱም ጃአ ዘይዱን አልዓቂሉ፣ ማን ነው ዓቂሉ? ዘይድ። ኢዘን ዘይድን የሚለው ራሱን የገለጸው አልዓቂል ነው። ነገር ግን እዚህ ጋር ስትመጡ ጃአ ዘይዱን አልቃኢሙ ጠይብ አቡሁ፣ ማን ነው የቆመው እዚህ ጋር? ቋሚው ማን ነው? ዘይድ ወላ አቡሁ? አቡሁ አባቱ ነው። ትርጉሙን ተመልከቱ። አባቱ የቆመው የሆነ ዘይድ መጣ። አባቱ የቆመው የሆነ ዘይድ እሽ መጣ። ማን ነው እዚህ ጋር የቆመው? አባቱ ወላ ዘይድ? አባቱ ነው። ኢዘን እዚህ ጋር ሐቂቂይ አይደለም። ምክንያቱም ሐቂቂይ ቢሆን ይሄ አልቃኢም የዘይድ መግለጫ ይሆን ነበረ። ነገር ግን የማን መግለጫ ነው የሆነው? ከሱ በኋላ የሚመጣው ስም የሱ መግለጫ ነው። خلاص ይሄ ስለሆነ ሰበቡ ወይም ደግሞ ናዕቱ ሐቂቂይ አይባልም፣ ሰበብይ ነው የሚባለው። طيب ነገር ግን ይሄ ግን ስንመለከት ዘይዱን አልዓቂል ስንል አልዓቂል ብለን የወሰፍነው ዘይዱን ራሱ ስለሆነ ይሄ ሐቂቂ የሱ ወስፍ ነው በትክክል። ግን ይህም ሆኖ ምን ተባለ? ናዕት ተባለ። የሱ ናዕት ሆኖ አይደለም፣ የሱ ናዕት አይደለም ሐቂቃው። ነገር ግን ናዕት ከተባለ ምክንያቱም እዚህ ጋር የምንነጋገረው ስለ ኢዕራብ ስለሆነ ማለት ነው። ኢዕራብን ግን ስንመለከት የሚመለከተው ተመልከቱ፣ እዚህ ጋር የሚመለከተው ይሄንን ነው።
ማለት ይሄ የሆነውን ኢዕራብ ነው የሚሆነው። ጃአ ዘይዱን መርፉዕ፣ አልቃኢሙ መርፉዕ። በኢዕራብ በኩል ስለሚከተለው በዚህ ነው ታቢዕ የተባለው፣ በዛ የተነሳ እንጂ የሱ ወስፍ ሆኖ አይደለም። የሱ ወስፍ ሆኖ አይደለም። طيب حتى ለምሳሌ ተመልከ እዚህ ጋር ብንቀይር ይሄን አረፍተ ነገር رأيت زيدا، رأيت ايش زيدا القائمة أبوه، القائمة أبوه። ተመልከቱ አሁን ዘይደን መንሱብ ነው፣ القائمة መንሱብ ነው። በኢዕራብ በኩል ተከተለው። አቡ ምንድን ነው? መርፉዕ ነው። በኢዕራብ በኩል አልተከተለውም። ኢዘን በኢዕራብ በኩል የሚከተለው የመጀመሪያውን ስም ነው፣ መንዑቱን ነው በኢዕራብ በኩል። ይህ ስለሆነ ናዕት ተባለ። ነገር ግን በማዕና በኩል የሱ መግለጫ ነው አይደለም። ይህ ስለሆነ ነው ሰበብ የተባለው ሐቂቂ ያልሆነበት ምክንያት። አሁን ሁለት ነገር አለ እዚህ ጋር። ሐቂቂ የተባለ ያልተባለበት ምክንያት ለምንድን ነው? የሱ ናዕት ስላልሆነ ነው። እዚህ ጋር ማለት ነው የሱ ናዕት አይደለም፣ የሱ መግለጫ አይደለም። የአቡ የሚለው ቃል የሱ መግለጫ ነው። በዚህ የተነሳ ናዕት ሐቂቂ ያልተባለም። طيب ለምንስ ናዕት ተባለ? ከመሰረቱስ ለምን ናዕት ተባለ? እንደዛ ከሆነ የሱ ተከታይ ካልሆነ ወይም ደግሞ የሱ መግለጫ ካልሆነ ለምን ናዕት ተባለ? የምንነጋገረው ስለ ኢዕራብ ስለሆነ በኢዕራብ በኩል እየተከተለው ስለሆነ ለሱ ሲባል ናዕት ይባላል። በኢዕራብ በኩል ስለሚከተለው ያኒ መርፉዕ መርፉዕ፣ መንሱብ መንሱብ፣ መኽፉድ መኽፉድ። ግልጽ ነው አባባል ያ ኢኽዋን። የሁለቱ ልዩነት ናዕተ الحقيقيና ናዕተ ሰበቢ ግልጽ ሆነላችሁ ማዕናው። طيب ይሄ ከሆነ يتبع المنعوت في أربعة من العشرة النعت الحقيقي ከአስር ነገሮች ማለት ነው አራት ይከተላል። አስሩ ምንድናቸው? ተመልከቱ። التذكير والتأنيث ሁለት፣ الرفع والنصب والجر ሁለት፣ አምስት ማለት ነው ድምሩ። التعريف والتنكير ሰባት፣ الإفراد والتثنية والجمع 10። ከነዚህ ከአስር ውስጥ ስንት ይወስዳል? አራት ይወስዳል። ከዚህ group አንድ ይወስዳል፣ ከዚህ group አንድ ይወስዳል፣ ከዚህ ስብስብ እንደዚሁ አንድ ይወስዳል፣ ከዚህ ስብስብ አንድ ይወስዳል። ይሄ ማለት ነው ከየስብስቡ አንዳንድ ነገር ይወስዳል። አራት ስብስብ አለ። ከአስር ነገሮች አራት ስብስብ አለን። ከአራቱ ስብስብ አንዳንድ ይወስድና ከአስር አራት ወሰደ ማለት ይሄ ነው። ይሄ ምንድነው? نعت الحقيقي ላይ ነው። ነገር ግን نعت السببي ላይ يتبع المنعوت في اثنين من خمسة፣ ከአምስት ነገሮች በሁለት ስብስብ ያሉ ከነሱ ከሁለቱ ስብስብ አንዳንድ ነገር ወስዶ ከአምስቱ ሁለት ይወስዳል ማለት ነው። እሱ ምንድነው? الرفع والنصب والجر። ይሄ ስንት ነው? ሶስት ነው። አንድ ስብስብ ነው። التعريف والتنكير ይሄ ስንት ነው? ሁለት ነው። አንድ ስብስብ ነው። ከሁለቱ ስብስቦች አንዳንድ ይወስድና ከአምስቱ በአጠቃላይ ከአምስቱ ስንት ወሰደ ማለት ነው? ሁለት ወሰደ ማለት ነው። ይሄ ነው። ይህ ማለት ነው። ይህ ማለት ምንድነው የምንረዳው ማለት ነው? السبب النعت السببي ላይ ተዝኪር ወተእኒስ ላይ አንድ መሆን የለባቸው ማለት ነው። ግዴታ አንድ መሆን የለባቸው። እንደዚሁ ደግሞ الإفراد والتثنية والجمع ላይ ግዴታ አንድ መሆን የለባቸው። ያኒ ናዕቱና መንዑቱ ለምሳሌ ናዕቱ ሙዘከር ቢሆን መሰለን መንዑቱ ሙአነስ ቢሆን النعت السببي ላይ ችግር የለውም ቢለያዩ ማለት ነው። እንደዚሁ النعت السببي ላይ አንደኛው ሙፍረድ ቢሆን ናዕቱ መንዑቱ ሙሰና ወይ ጀምዕ ቢሆን ወይ በተቃራኒው መሰለን ኢንሻአላህ እንዴት እንደሆነ እናስረዳቸዋለን። ዝም ብሎ አይሆንም። እርግጥ እንዴት እንደሚመጣ አሁን ምሳሌዎችን እያመጣ ግልጽ ይሆንልናል ኢንሻአላህ። መገናኘት ግዴታ አይሆንም ማለት ነው። ግዴታ መገናኘት ያለባቸው በምንድን ነው? በረፍዕ፣ በነስብ፣ በጀር ወተዕሪፍ ወተንኪር በዚህ ብቻ ነው መገናኘት ያለባቸው። ነገር ግን ሐቂቂ በሚሆን ላይ ግን በሁሉም ስብስብ መገናኘት አለባቸው። ይሄን የተፈለገው በምሳሌ የበለጠ ግልጽ እናደርገዋለን። مثلا مررت بامرأتين قائم أبوها مثلا እንጻፍ እዚህ ጋር أبوهما። ተመልከቱ ይሄን አረፍተ ነገር፣ ተመልከቱ እንዴት ነገሩ ግልጽ እንዲሆንልን ማለት ነው። እዚህ ጋር ይታያችኋል። طيب مررت بامرأتين قائم أبوهما، قائم بالضمة، قائم أبوهما። አሁን እዚህ ጋር ተመልከቱ። امرأتين ስንት ሴቶች ናቸው? ሁለት ሴቶች። قائم ስንት ሰው ነው የሚገልጸው? አንድ ሰው ነው የሚገልጸው። طيب አሁን እዚህ ጋር ይሄኛው ማለት ነው النعت ሰበብይ በመሆኑ ምክንያት ተመልከቱ፣ መንዑቱ ሙሰና ነው፣ ናዕቱ ምንድነው? ሙፍረድ። ኢዘን አልተገናኙም። በኢፍራድ ተዝኪር ወልጀምዕ አልተገናኙም። ይሄኛው ሙሰና ነው፣ ይሄኛው ምንድነው? ሙፍረድ ነው። طيب امرأتين ወንድ ናቸው ሴቶች? ሴት ናቸው። ቃኢም የወንድ መግለጫ ነው ወላ የሴት መግለጫ? የወንድ። ኢዘን بالتذكير والتأنيث አልተገናኙም። የተገናኙት ግን በሁለት ነገር ብቻ ነው። እሱም በምንድነው? አንደኛ እስተና መረርቱ بامرأتين قائمين፣ ይቅርታ ይሄን አስተካክሉት። قائمين لا طيب እንደዚህ ነው። قائمون አይደለም قائمين። እንደገና እንመለስ። መረርቱ بامرأتين قائمين أبوهما። እንደገና እንመለስ። هل ስንት ሁለት ሴት የአንድ ወንድ መግለጫ በተዝኪርና በታኒስ ወይም ደግሞ በኢፍራድ እና በተስኒያ በጀምዕ አልተገናኙም። خلاص امرأة ሴት ናት። قائم የምን መግለጫ ነው? የወንድ صح ولا لا? إذن አልተገናኙም። ግን በሁለት ነገር መገናኘታቸው ግዴታ ነው። አንደኛ امرأتين معرفة ولا نكرة? نكرة። طيب قائم ምንድነው? معرفة ولا نكرة? نكرة። إذن ሁለቱም ነኪራ ሆኑ። طيب امرأتين مجرور ወይም مخفوض፣ قائم እንደዚሁ ምንድነው? مخفوض። በሁለት መገናኘታቸው ግዴታ ነው ማለት ነው። አሁን እዚህ ጋር قائم የማን መግለጫ ነው? የአቡ መግለጫ ነው። ግን እዚህ ጋር ደሚሩን ማምጣት አለብህ። የዚህን ደሚር أبوهما ሁለት ሴቶች ስለሆኑ ሁማን ታመጣለህ። ለምሳሌ النساء ቢሆን እዚህ ጋር مررت بنساء قائم أبوهن ነበር የምንለው። نساء ሴቶች፣ ብዙ ሴቶች ማለት ነው። طيب ለምሳሌ አንድ ቢሆንስ مررت بامرأة አንድ ሴት ብትሆንስ قائم أبوها። እዚህ ጋር ደሚሩ የዚህን ደሚር ነው የምናመጣው። አንድ ከሆነ አንድ እናመጣለን። የሴት ከሆነ أبوها بامرأة قائم أبوها። ሁለት ስለሆኑ أبوهما። نساء ቢሆኑ ብዙ ሴቶች ቢሆኑ أبوهن። خلاص يا إخوان ይሄን አቀማመጥ ይሄን ይመስላል። አሁን ሳየው ነኪራና ማዕሪፋ ስል ትንሽ አንዳንድ ሰዎች ድንግር ያላቸው ይመስላል። እዚህ ስለሆነ እንመለስበታለን። ስለ ነኪራና ስለ ማዕሪፋ ኪታቡ ላይ ስላለም እናነሳለን። መጀመሪያ ማዕሪፋን ማን ማን እንደሆኑ እንለይና ከዛ ውጭ ያለው ነኪራ ነው እንላለን። ከዛ ውጭ ያለው እሺ ነኪራ ነው እንላለን። አልመዓሪፍ ማዕሪፋ የሚባሉት አልኢስሙ አልሙድመር ደሚሮች ሁሉ طيب ወስሙ الዓለም የግል መገለጫ የሰው ስም፣ ለእንስሳ ስም ካወጣ የአገር ስም፣ የቦታ ስም ማለት ነው። ለምሳሌ የጎሳ ስም፣ የአላህ ስሞች በአጠቃላይ የመላኢካ ስም መሰለን የግል መጠሪያቸው ይሄ ሁሉ ዓለም ይባላል። طيب والاسم المبهم ይሄን ያልኩት ኪታቡም اسم المبهم ስላለው ነው። እንደዚህ ብቻ ነው ያመጣው ኪታቡ። اسم المبهم የሚፈለግበት اسم الإشارة اسم الموصول ነው። ኪታቡ ላይ اسم المبهم ብቻ ነው የሚለው። إذن የሚፈለገው اسم المبهم ሲባል ሁለት ነገር ነው። اسم الإشارة አሁን ይመጣል ማብራሪያው ኢንሻአላህ። الاسم الموصول ናቸው። ሌላኛው المعرف بإيش بأل المعرف بأل አል የገባበት ስም ማለት ነው። ማዕሪፋ የሆነ ما أضيف إليها ما أضيف إيش إليها ወደ እነዚህ يعني ወደ اسم المضمر ወደ ضمير مضاف የሆነ ወደ اسم العلم مضاف የሆነ واسم الإشارة واسم الموصول مضاف የሆነ አል የገባበት ስም ላይ مضاف የሆነ አሁን ይሄን ጠቅለል ባለ ሁኔታ ነው እያንዳንዱ እናየዋለን አሁን ኢንሻአላህ። የመጀመሪያ ምንድነው ያለው? الاسم المضمر አለ ማነች اسم المضمر? الاسم المضمر ማለት ما دل على متكلم ተናጋሪን ያመላከተ፣ ما دل على مخاطب እንደዚሁ ደግሞ የምታናግረውን ሰው ያመላከተ፣ አንተ ስታናግረው ንግግርህ ማለት ነው ያመላከተ፣ ما دل على غائب እዚህ ጋር ተዟዙሯል። ما دل على غائب ወይም ደግሞ ጋኢብን ያመላከተ ነው። طيب ما دل على متكلم ضميሩ ማን ነው? أنا። ضميሩ ማን ነው? እሺ እንትን ላድርግላችሁ ይታያል። እንደዚህ ወላ እንደዚህ ይሻላል? እንደዚህ ይሻላል። أنا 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 يعني ما دل متكلم አይደለ? ተናጋሪ ሰውዬ أنا للمفرد እኔ ማለት ነው። አንድ ሰው ስለ ራሱ ሲናገር ይላል በአረብኛ እኔ ማለት ሲፈልግ أنا ይላል ማለት ነው። ይሄ ነው። ونحن للمتكلم يعني ما دل على لمتكلم مع غيره، مع غيره متكلم مع ايش؟ مع غيره يكفر كلاችሁ። طيب نحن للمتكلم مع غيره يعني ምን ማለት ነው? نحن እኛ ማለት ነው። እኛ يعني አንድ ሰው ስለራሱና ስለሌላ ሰው ወክሎ ሲናገር نحن ነው የሚለው፣ እኛ እያለ ነው የሚያወራው። أو المعظم نفسه ወይም ደግሞ ራሱን ከፍ አድርጎ እኛ እያለ የሚያወራ ማለት ነው። አንድ ሰው ሆኖ ሌላን ወክሎ አይደለም የሚያወራው፣ እኛ ካለ ይሄም የምጠቀመው نحن ነው ማለት ነው። ይሄ ضمير متكلم للمفرد، نحن ደግሞ للمتكلم مع غيره أو المعظم نفسه። ما دل على المخاطب። مخاطب ማለት ምንድነው? ሙኻጠብ የሚባለው አንደኛ አንተ ስትናገር የምታናገረው ሰውዬ ስለ ራስህ ለምታወራው ስለ አንድ ሰው አንተ እያልክ ፊት ለፊት ንግግሩን ለሱ የምታደርገው አካል የምትጠቀመው ضمير ማለት ነው። መሰለን ፊት ለፊትህ አንድ ሰው ካለ እሱን የምታወራው ከሆነ አንድ ወንድ ከሆነ አንተ እያልክ ነው የምታወራው። አንተ ይሄ ሙኻጠብ ይባላል። ሙኻጠብ ሙፍረድ፣ ይኸው ሙኻጠብ ሙፍረድ አንተ። طيب ሴትስ ከሆነች ፊት ለፊት የምታወራት للمخاطبة مفردة أو أنتِ። معلش ልመለስና አንዳንድ ነገር እያስተካከልኩ እንደሄድ የፍጥነት ጽሁፉ የፍጥነት ስለሆነ እዚህ ጋር አንተ ብለን የለ እንዴ? አንተ ብለን አይደል? እዚህ ጋር ደግሞ አንቲ ምንድነው የምንለው? አንቲ ያኒ አንድ ሴት ምንድነው የምንለው ፊት ለፊት? አንቲ አንቲ። طيب ሁለት እስከሆኑ ሁለት ሴት ወይ ሁለት ወንድ ፊት ለፊት ስትናገራቸው አንቱማ፣ مثلا አንቱማ ያ ዘይዳኒ፣ አንቱማ ያ ፋጢመታኒ ፊት ለፊት ሴቶች ሁለቱም ሆኑ ወንዶችም ሆኑ ሴቶችም። አው አንቱም ሊጀማዓት الذكور ብዙ ወንዶች እስከሆነ ፊት ለፊት አሁን ለምሳሌ እናንተን ሁላችሁም ማናገር ስፈልግ አንቱም ነው የምለው። አንቱም ጡላቡን ሙጅተሂዱን፣ አንቱም እናንተ ማለት ነው። طيب አንቱና ለምሳሌ አንድ ሰው ፊት ለፊት ያሉትን ሴቶች የሚያናግር ከሆነ የሚጠቀመው አንቱና እያለ ነው። ያ ኒሳኡ፣ አንቱና ያ ኒሳኡ፣ ይሄ ለብዙ ሴቶች ማለት ነው። خلاص ይሄ ሙኻጠብ ይባላል። ما دل على غائب፣ ጋኢብ ደግሞ ማለት ምንድነው? ከንግግር ውጭ የሆነ አካል ማለት ነው። ጋኢብ የግዴታ አለመኖር አይደለም። ልበሉ የግዴታ ስለሱ የምናወራው ሰው እዚህ የለም ማለት አይደለም። የሚፈለገው ጋኢብ ማለት ራሴ ስለ ራሴ አይደለም የምናገረው ወይም ፊት ለፊት ያለን ሰው አይደለም የምናገረው፣ ወላኪን ስለሌላ አካል ነው የማወራው። ይሄን የተፈለገው እንጂ ጋኢብ ድንገት ከጎን ሆኖ ስለሱ ሰውዬ ሩቅ ላለው ሰውዬ ልታወራው ትችላለህ አይደል እንዴ? ለምሳሌ እሱ እያልክ ጎንህን ያለው ሰው እሱ እንዲህ አደረገ እሱ እንዲህ አደረገ ስትል አሁን ይሄ እሱ እያልክ ጋኢብ ነው። ማነው ከጎንህ ነው ያለው? ለምሳሌ ለእናንተ ምን አልኳችሁ? ከጎኔ አንድ ሰው ቢቀመጥ ለምሳሌ ይሄ ትላንትና ይሄ ሰውዬ ይሄን አድርጓል ይሄን አድርጓል ብዬ ለእናንተ ብነግር እናንተ ከኔ ትርቃላችሁ፣ ሰውየው ነው ከኔ እንደው የሚቀርበው። ይህም ሆኖ ጋኢብ ይባላል። እሱ ጋኢብነቱ ምንድነው? ንግግሩ ለሱ አይደለም፣ ከንግግር ውጭ ነው። ኢዘን ጋኢብ ማለት ይሄ ነው። ሁወ للمفرد طيب للمفرد طيب للمفرد. طيب هو للمفرد ማለት ምን እሱ ማለት ነው። እሱ እንዲያደረገ እሱ እንዲሰራ يعني هو تعلم مثلا، هو غاب، هو حضر، هو ذهب، هكذا. هي للمفردة هي ደግሞ ስለ አንድ ሴት የምናወራ ከሆነ هي ነው የምንለው። هي فعلت كذا وسوت كذا هكذا. هما لاثنين أو اثنتين ስለ ሁለት ወንዶች ወይ ደግሞ ሁለት ሴቶች፣ ስለ ሁለት ሴቶች የምናወራ ከሆነ አንድ ضمير ነው የምንጠቀመው። هما مجتهدان ሁለት ወንዶች ማለት ነው። هما مجتهدتان ሁለቱ ሴቶች ማለት ነው። خلاص هم لجماعة الذكور ስለ ብዙ ወንዶች የምንጠቀም ከሆነ هم ነው። خلاص هم طلاب مجتهدون እነሱ ጎበዝ ተማሪዎች ናቸው፣ ተታሪዎች ናቸው مثلا። هن لجماعة الإناث ስለ ብዙ ሴቶች የምናወራ ከሆነ ደግሞ የምንጠቀመው هن ነው። هن مجتهدات، مجتهدات بالألف والتاء. خلاص አሁን ይህ ሁሉ ምን ይባላል? ضمير ይባላል። الضمير كلها معارف. ضمير ምንድነው? ማዕሪፋ ነው። አንድ ይሄ ነው። ሁለተኛ ማዕሪፋ المعرف بأل، المعرف ايش بأل፣ አል የገባበት ማዕሪፋ ማለት ነው። ያኒ አንድ ስም አል በሚገባበት ጊዜ ማዕሪፋ ይሆናል። ነኪራ የነበረው ማለት ነው። ነኪራ የነበረው ምን ይሆናል? ማዕሪፋ ይሆናል። طيب ማለት ምንድነው? አሁን المعرفة بأل المعرف بأل ለሁለት ይከፈላል። الجنسية والعهدية ይባላል። العهدية طيب እቺ አል በምትገባበት ጊዜ ወይ ጅንስያ ነው የሚሆነው ወይ አህድያ ነው የሚሆነው። ጅንስያ ማለት ምንድነው? አንደኛ ሶስት አይነት ናቸው ጅንስያ የሚባለው لاستغراق الأفراد، لاستغراق الصفات، للحقيقة። ይህ ማለት ምንድነው? لاستغراق الأفراد ማለት ያ ስም የሚይዘውን ሁሉ ያካትታል ማለት ነው። مثلا إن لقوله تعالى يعني قول الله تعالى إن الإنسان لفي خسر። إن الإنسان እቺ الإنسان ውስጥ ያለችው لاستغراق الأفراد ነው። ኢንሳን የሚለው ሁሉ እዚህ ውስጥ ይገባል፣ ሰው ሁሉ ማለት ነው። ይህም ስለሆነ በአል ቦታ ለምሳሌ ኩል ብናደርግ ኩል የሚለው ሁሉ የሚለው ቃል ማለት ነው ይተካዋል። ኩሉ ኢንሳን ማለት ነው። إن الإنسان لفي ሰዎች ሁሉ ኪሳራ ውስጥ ናቸው ሲባል ማንም አይወጣም ከዚህ በኋላ የሚወጣ የለም إلا باستثناء አላህ Subhanahu Wa Ta'ala እዚሁ አያት ላይ ካወጣው በስተቀር ማለት ነው። ወኢላ ቃሉ እዚህ ድረስ የሚያመላክተው إن الإنسان لفي خسر የሚለው ሁሉም ሰው ክስረት ውስጥ እንዳለ ነው የሚያመላክተው ቃሉ። ይህም ስለሆነ ሐቂቀተን አልን ኩል ተክቶ የሚመጣበት ከሆነ ይሄ ምን ይባላል? لاستغراق الأفراد ይባላል። ምክንያቱም ለምሳሌ الإنسان إن الإنسان لفي خسر ምን ማለት ነው? إن كل إنسان ማለት ነው። ማዕናው إن كل إنسان ማለት ነው ሁሉም ሰው ማለት ነው። إذن አልከተል ለምሳሌ ይህንን ማዕና የሚሰጠን ከሆነ ምን ይባላል? لاستغراق الأفراد፣ لاستغراق الأفراد። لاستغراق الصفات ደግሞ አለ الجنسية ላይ ማለት ነው። ይሄ ማለት ምንድነው? أنت الرجل علما። طيب أنت الرجل علما። አሁን الرجل የሚባል ስለ አንድ ሰው ማለት ነው። ምን ትለዋለህ? አንተ الرجل علما፣ አንተ በዕልም በኩል ወንድ ማለት አንተ ነህ ማለት ነው። ያኒ هل እዚህ ጋር አንተ ኩሉ ረጁሊን ይሆናል? የምትናገረው ስለ አንድ ሰው ነው። ልበል ስለ አንድ ሰው ነው የምናገረው እዚህ ጋር አንድን ሰው ነው እንደዚህ አንተ ረጁሉ ዒልማ የምትለው አንድን ሰው ነው። ነገር ግን ይሄ ሰውዬ ሁሉም ሰው ማለት ነው አይደለም። ግን ምንድነው የተፈለገበት? የተፈለገበት በሰዎች ላይ ያለው የወንድነት ሲፋ ሁሉ በአንተ ላይ እንዳለ፣ ይሄ ሙባለጋ ነው፣ በሱ ላይ እንዳለ ነው። ደበሉ እችን ረክዙ፣ ግልጽ እንዲሆንላችሁ። የተፈለገው ምንድነው? እዚህ ጋር አሁን እዚህ ጋር ኩል አይተካውም። لاستغراق الأفراد ቢሆን ኩል ይተካው ነበረ። ነገር ግን እዚህ ጋር አንተ كل رجل علما፣ كل رجل علما ሊሆን አይችልም፣ ሊተካው አይችልም። የተፈለገው ምንድነው? አንተ الرجل ሲባል ወንዶች ሁሉ አንተ ነህ ማለት አይደለም። ስለ አንድ ሰው ነው የምናወራው። ነገር ግን በወንዶች ላይ ወንድነት የሚባለው ሲፋ ጥሩ ሲፋ ማለት ነው አንተ ላይ አለ፣ ለሙባለጋ ነው። አሁን ይባላል لاستغراق الصفة፣ يعني የወንድነትን ባህሪ ማለት ነው። ይሄ ጥሩ ነገር ይሄ ባህሪውን እንዳለ እሱ ላይ እንዳለ ሁሉም ሲፋ እሱ ላይ እንዳለ፣ ስለዚህ እዚህ ላይ استغراق ያደረገው እንዳለ የወሰደው ወይም ደግሞ ያጠቃለለው ምን ነው? ባህሪን ነው፣ የወንድነት ባህሪን ነው። የመጀመሪያው ግን لاستغراق الأفراد ሲባል الإنسان የሚለው ቃል ማለት ነው ሁሉንም ሰው በትክክል ያስገባል። إن الإنسان لفي خسر ሲባል ሁሉም ሰው ማለት ነው። ግን እዚህ ጋር أنت الرجل علما ሲባል ሁሉም ወንዶች አንተ ነህ ለማለትም እንደዚህ አይደለም ማዕናው የተፈለገው። የተፈለገው በወንዶች ላይ ያለ ባህሪ ሁሉ እሱ ላይ እንዳለ በማጋነን፣ طبعا ሊኖርም አይችልም በአንድ ሰው ላይ፣ ነገር ግን ለማጋነን ለሙባለጋ የምንጠቀምበት ነው። ይሄ ምን ይባላል? لاستغراق الصفات። ምክንያቱም ከአነሁ በወንዶች ላይ ያለው ሲፋቶች ሁሉ ለሱ ማድረግ እንደማለት ነው። ይሄ ሁለተኛው ነው። ሶስተኛው للحقيقة ምን ማለት ነው? ይሄ الرجل أقوى من المرأة ይሄ የታወቀ ነው። በተፈጥሮ ወንድ ልጅ ከሴት ልጅ ጠንካራ ነው። ይሄ የታወቀ ነው። አላህ Subhanahu Wa Ta'ala በዚህ ሁኔታ የፈጠረው الرجل أقوى من المرأة ወንድ ከሴት የበለጠ ጠንካራ ነው። ወንድ ባጠቃላይ ማለት ነው ከሴት። طيب ግን እዚህ ጋር አሁን ሁሉም ወንድ ከሴት የበለጡ ናቸው። ግን በትክክል ስናየው ከሴት ወንድ የሚያሸንፍ የለም እንዴ? ሰምታችሁ አታውቁም? እኔ ታሪክ እነግራችኋለሁ እንግዲህ ካልሰማችሁ። ያኒ ይሄ ማለት እዚህ ጋር ኩል አይተካውም፣ ታሪኩን መለሰበታለሁ። ግን ኩል አይተካውም። الرجل أقوى من يعني كل رجل أقوى من كل امرأة አይሆንም። ይሄ ሲፋው አስሉ ይሄ ነው። እርግጥ ሐቂቃው ማለት ነው። ይሄ ሐቂቃ ነው። ሐቂቃው ይሄ ነው። ወንድ ከሴት የበለጠ ጠንካራ ነው። ነገር ግን ከሴት ወንድ የምትማታ እኮ አለች። የለም እንዴ? ይሄ አለ፣ የታወቀ ነው። ሁሉም ሴት ከወንድ ያንሳሉ ማለት አይደለም። ይህ ስለሆነ እንዲህ አይነቱ يعني الرجل أقوى من المرأة ሲባል ምንድነው? ሐቂቃው ነው። حقيقة الرجل أقوى من حقيقة المرأة እንጂ ሁሉም ሴቶች ከወንዶች ያንሳሉ ማለት አይደለም። አይደል? ይሄ አይደለም። አልሙሂም ዋናው ምሳሌው ገባችሁ ምንድን እንደተፈለገበት ሐቂቃው እንጂ እያንዳንዱን ወንዶችን ብናስተያይ ከሴቶች ጋር እነሱ ከወንዶች ያንሳሉ ማለት አይደለም። ይሄ ሶስቱ ምን ይባላል? አልጂንስያ ይባላል። ሁለተኛው አልዓህድያ። አልዓህድያ ሶስት ነው። አልዚክሪ ወልዚህኒ ወልሑዱሪ። አልዚክሪ ወልዚህኒ ወሑዱሪ። ይሄ ምንድነው? አልዚክሪ የተፈለገበት ምንድነው? ስለ አንድ አካል አውርተህ ማለት ነው። ስለ አንድ ስም አውርተህ መልሰህ ስለሱ የምታወራ ከሆነ የምትጠቀመው አል ይሄ ዚክሪ ይባላል። መሰለን ተመልከቱ፣ ደኸለ ረጁሉን ወሰለምቱ ዐላ ረጁሊ። ደኸለ ረጁሉን ማለት ምንድነው? አንድ ሰው ገባ ማለት ነው። ያ ሰው እከሌ ነው፣ የሚታወቅ ሰው ነው። አልሙሂም አንተ የተናገርከው ስለ አንድ ወንድ መግባቱ ብቻ ነው። ከዛ ምን አልክ? ወሰለምቱ ዐላ ረጁሊ ስትል እቺ አል ማለት ነው ምን ማለት ነው? ሰውየውን ሰላም አልኩት አልክ። ሐታ በአማርኛ የምትረዱት ምንድነው? አንድ ሰው ገባ፣ ሰውየውን ሰላም አልኩት ማለት ምንድነው? ማን ነው ሰውየው? ንገሩኝ። ማን ነው ሰውየው? አሁን የጠቀስኩት ሰው አይደል እንዴ? طيب አሁን የጠቀስኩት ሰው አልከትቼ ነው እንደዛ ያደረኩት ማለት ነው። አረብኛ ላይ ደኸለ ረጁሉን አንድ ሰው ገባ፣ ፈሰለምቱ ዐላ ረጁሊ ያንን ሰው አሁን የጠቀስኩትን ሰው ሰላም አልኩት ማለት ነው። ይሄ ዚክሪ ይባላል። ለምን? በንግግርህ ላይ ስለዘከርከው ስላሳለፍከው ማለት ነው። ይሄ ዚክሪ የሚባለው ሐታ ነኪራም ቢሆን ማዕሪፋም ቢሆን ልዩነት የለውም። መሰለን ደኸለ الرجل فسلمت على الرجل ትላለህ፣ አልትከትበታለህ። አሁንም ደኸለ الرجل ማለት ነው ሰውየው ገባ፣ ያ የምታውቁት ሰውዬ ማለት ነው።
የምታውቁት ሰውዬ ማንኛውም ሰው አይደለም። እናንተ በጭንቅላታችሁ ላይ የምታውቁት ሊሆን ይችላል፣ ወይም አውርተን ይችላል ከዚህ በፊት ስለሱ። ሰውየው ገባ። ፈሰለምቱ ዐለ ረጁል ማለት አሁን የምታውቁት ሰውዬ፣ አሁን የጠቀስኩት ሰውዬ ገባ ማለት ነው። ኢዘን አል እዚህ ጋር ምንድን ነው የጠቀመችን? አህድ ዚክሪ ነው። ያኒ ማለት ምንድነው? ከዚህ በፊት በቃልህ ያወሳኸውን ሰው መልሰህ እሱን መጥቀስ ስትፈልግ አያስፈልግም። ከዚህ በፊት ያነሳው ሰው ማለት አያስፈልግም። አል ብቻ ነው የምትከትበት። ይሄ ምን ይባላል? አልአህድ ዚክሪ። ሁለተኛው አልአህድ ዚህኒ። ዚህኒ ማለት ምንድነው? ከዚህ በፊት የሚወሳ ነገር የለም። ነገር ግን በተናጋሪውና በአዳማጩ መካከል ይሄ ሰውዬ የታወቀ ሰውዬ ከሆነ ወይም ደግሞ የታወቀ ነገር ከሆነ የግዴታ ሰው መሆን የለበትም። የምንጠቀመው አል ይሄ አዝህኒ ይባላል። ማለት መሰለን አሁን አንድ ነገር ልበላችሁ። هل فهمت الدرس? ትምህርቱን ተረዳችሁ? طيب ትምህርት ምን አለ? ኡሱል الفقه አለ አልፎ የለ ዛሬ ከዚህ በፊት ሸይኽ ኤልያስ ትምህርት ሰርፍ አለ አይደል እንዴ? ሌላ ኡስታዝ መሐመድ እንደዚሁ ምን አለው በይቁንያ ነበረው መሰለን። هل ከእናንተ እኔ አሁን እንደዚህ ሳውራችሁ هل فهمت الدرس ስላችሁ ኡሱል الفقه ትረዳላችሁ? ከንግግሬ ሰርፍ ትረዳላችሁ? ሙስጠላህ ሐዲስ ትረዳላችሁ? طيب እኔ አደርስ ብቻ ነው ያልኩት። አሁን እቺ ምንድነው? ይሄን በምናገርበት ጊዜ ምን እንደማለት ነው? ይሄ የምናውቀው ትምህርት ማለት ነው። هل የተጠቀሰ ደርስ አለ ከዚህ በፊት? ምንም ማለት ስለ ደርስ አላወራሁም። እኔ አሁን هل فهمت الدرس ትምህርቱን ተረዳችሁ ስላችሁ የናህው ትምህርት አጁሩሚያ ይሄን እንደምጠይቃችሁ እናንተ ታውቃላችሁ። ግን የናህው ትምህርት የአጁሩሚያ ነው ብዬ የጠቀስኩት ነገር የለም። ከዚህ በፊትም ያለፈ የለም። በተናጋሪውና በአዳማጩ መካከል በጭንቅላት ላይ ያለ ነገር የታወቀ ነገር መጥቀስ በምትፈልግበት ጊዜ የምትጠቀመው አል እቺ ምን ትባላለች? አልዐህድ الذهني በዚህን ውስጥ ያለ ነገር ስለሆነ ማለት ነው። ግልጽ ነው ላችሁ ኢኽዋን ወላ እንዴት ነው? طيب ግልጽ እንዲሆን طيب ያንተ ምሳሌ እናምጣና መሰለህ هل ايش
هل الصورة في الشاشة واضحة؟
هل ايش
الصورة
هل الصورة واضحة في الشاشة؟
في الشاشة.
طيب في الشاشة
لا، الصورة.
هل الصورة أنا لكم الصورة اللي فلكوا ولا الشاشة اللي فلكوا؟
الصورة.
هل الصورة طيب هل الصورة የሚለው ይሄ ምን ذهني ነው እንዴ? አይደለም። ይሄ حضوري ነው ይመጣል ኢንሻአላህ። ምክንያቱም እዚህ ፊት ለፊት ያለውን ስትነግር حضوري ነው የሚባለው።
قربت الصلاة.
አይዋ قربت الصلاة الصلاة وقت ايش؟ الظهر። ማንም ሰው ለምሳሌ አሁን የምናወራው ትምህርት እየተማርን ነው። ስለሱ قربت الصلاة ወንድማችን ይሄ ምንድነው? ምንድነው የምትረዱትላችሁ? صلاة العصر، المغرب والعشاء والجمعة ምንድነው የምትረዱት? الظهر። هل እሱ ስለ ዙሁር አንስቷል ከዚህ በፊት? አላነሳም። ይሄ ذهني ነው፣ ትክክለኛ ምሳሌ ነው። ጥሩ ነው። ይሄ ምንም አያጠራጥር። እንዲህ አይነት ነገር ነው። ለምሳሌ በሰዎች በተናጋሪውና በአዳማጩ መካከል ይረዳል ብለህ የምትጠቀመው ቃል የዛን ጊዜ የምከትበት ቃል ይሄ ምን ይባላል? ذهني ይባላል። ግልጽ ነው። ለማንኛው አሁን ሌላ ምሳሌ አንድ አሁን ወንድማችን ያመጣው ጥሩ ምሳሌ ነው።
هل الإمام موجود في المسجد؟
أحسنت። هل الإمام موجود في المسجد؟ هل الإمام في المسجد موجود የሚለው ይቀር በነገራችን ላይ مع أنه የተወሰነ خلاف ግን የሚሻለው الإمام مبتدا ነው። في المسجد ይሄ جار ومجرور متعلق بخبر محذوف ነው። موجود የሚለው ላይ ነው متعلق የሚሆነው። እንዲህ አይነት ቦታ ላይ حكم عام ሲሆን كون عام ሲሆን መጥቀሱ ይሄ የጅምሁር ዑለማ ብዙ አይቀበሉትም። እና هل الإمام موجود هل الإمام في المسجد هل الإمام في المسجد ምንድን ነው የምትረዱት? ወደ ኋላ ይፈልጓቸዋል። እሳቸውን ነው አይደለ? ትክክል ነው አይደለም? ያው ናቸው አለ ናቸው። هل ስለሳቸው ተነስቷል ከዚህ በፊት አልተነሳም። ስለዚህ ትክክለኛ ምሳሌ ነው። አልሚም ገባችሁ? ሌላ ምሳሌ
حضرت المسجد لمشاركة دورة العلمية الشتاء.
حضرت المسجد
لمشاركة الدورة.
أيوه حضرت المسجد للمشاركة في الدورة العلمية مثلا. خلاص ትክክል ነው። ምን መስጂድ ነው ይሄ? المسجد የትኛው ነው? መስጂድ አይሻ አይደለ? ይሄ ስሙ አይሻ አይደለ? አይሻ ትክክል ነው። ይሄ المسجد ሲል አሁን ስለ መስጂድ አላወራንም ከዚህ በፊት المسجد አለ። አሁን ይሄ ትክክል ነው። ናም
نسخت الغداء፣ نسخت الغداء፣ نسخت يعني
አ ነሲሐት በነስኽ አመጣው እንትን ኡሱል الفقه ስለተማራችሁ ነው አይደለ? نسخت الغداء አለ። የትኛው ገዳ? ከመስጂድ ውስጥ ሲሰጥ የነበረው አይደለ? ትክክል ነው። ትክክል ነው። ትክክል ነው። እንደዛው ነው ሁክሙ፣ እንደዛው ነው አይደለ?
ናሲኹ ምንድን ነው? ናሲኹ ምንድን ነው?
ናሲኹ ሸኽ ናቸው እዛ ያሉት። طيب خلاص يا اخوان ግልጽ ነው። የመጨረሻው ምንድነው? الحضوري። الحضوري የሚባለው ምንድነው? እዚሁ يعني በዛው ጊዜ ያለ ነገር ሲሆን ነው። ለምሳሌ اشتريت هذا الكتاب፣ ብዙ ጊዜ هذا ከተቀደሙ حضوري ነው የሚሆነው። በነገራችን ላይ اشتريت هذا الكتاب ስል هذا الكتاب ይሄ ማለት ነው الذي حضر عندنا እዚህ አሁን አብሮን ያለው ማለት ነው። الذي حاضر አብሮን ያለው ማለት ነው። إذن ብዙ ጊዜ የምትጠቀመው ምንድነው? هذا ተቀድሞ ሲመጣ ይሄ حضوري ይባላል። هذا ተቀድሞ ሲመጣ ይሄ ምን ይባላል? حضوري ይባላል ማለት ነው። طيب إذن ይሄ ነው العهدي ምን የሚባለው الجنسية العهدية የሚባሉት እነዚህ ናቸው ማለት ነው። ግልጽ ነው يا اخوان፣ ይሄ ትምህርት ግልጽ ነው ኢንሻአላህ። طيب ከዛ اسم الإشارة ከማዕሪፎች መካከል ሌላው ደግሞ اسم الإشارة ነው። طيب እሺ اسم الإشارة ነው። ሌላው ደግሞ من المعارف اسم الإشارة ነው። اسم الإشارة ሙዘከር ሙአነስ አለው። ማመላከቻ የሆነ ስም ማለት ነው። ማመላከቻ ዛ ለበሉ ዛ يعني هذا ነው የምናውቀው አይደል እንዴ? ግን ዛ ብቻ ነው። ሃ حرف تنبيه ነው። ልበሉ يعني ለምሳሌ اسم الإشارة ብዙ ጊዜ በአባባል هذا اسم إشارة ነው ሲባል ሰማላችሁ። ولكن اسم إشارة هذا ሳይሆን ዛ ብቻ ነው። ሃ حرف تنبيه ነው። هذا ከሁለት ቃል የተሰራ ነው። حرف تنبيه ና ከስም። ሃ حرف تنبيه ነው፣ ዛ ስም ነው። اسم الإشارة ዛ ብቻ ነው። إذن ذا لمفرد ዛ የሚለውን ቃል ለአንድ ወንድ ነው የምንጠቀመው። ذا رجل ምን ማለት ነው? ይሄ ወንድ ነው መሰለን። ذا طالب ይሄ ተማሪ ነው። يعني هذا طالب ማለት ነው። ልበሉ ولكن የተፈለገው ምንድነው? هذا طالب ነው የምትለው ብዙ ጊዜ ها للتنبيه ነው፣ حرف ነው። اسم الإشارة ው ذا ብቻ ነው። اسم الإشارة ው ذا ብቻ ነው። إذن ذا لمفرد ለአንድ ወንድ የምንጠቀመው ذا ነው የምንለው። طيب ለሁለት ወንዶች ከሆነ ذان أو ذين፣ يعني هذان هذين። አሁንም ها ምንድነው? حرف تنبيه ነው። حرف تنبيه። إذن ለምሳሌ ذان طالبان مجتهدان፣ ذان يعني هذان طالبان مجتهدان። ለምንድን ነው ذين ያልኩት? ذان በቂ ነበር። ولكن في حالة الرفع ذان እንላለን፣ وفي حالة النصب والجر ذين እንላለን። مثلا هذان أو ذان، هذان أو ذان طالبان مجتهدان። رأيت ذين أو هذين الطالبين أو رأيت هذين በቂ ነው። الطالبين يعني ወንዶች መሆናቸውን ለማመላከት። سلمت على ذين أو على هذين الطالبين ወንዶች ሁለት ወንዶችን ለማመላከት ማለት ነው። ብዙ ስለሙ أولئك هؤلاء ها حرف تنبيه ነው። أولئك ነው اسم إشارة ው። إذن أولئك طلاب هؤلاء طلاب ማለት ነው። خلاص ይሄ ذا رجل أو قلم أو حجر ምሳሌ ዛን የምናመላክተው ለአንድ ወንድ ዓቂል የሆነ ማለት ነው። أو قلم ጃሚድም ቢሆን قلم غير عاقل أو حجر እንደዚህ እንጠቀማለን። خلاص ذان رجلان قلمان حجران ልክ እንደ ሙፍረዱ እንጠቀማለን። هؤلاء أولئ رجال أولئ رجال እዚህ ጋር ለምሳሌ أولئ أقلام አንልም። غير عاقل ከሆነ أولئ አንጠቀምም። غير عاقل ከሆነ أولئ አንጠቀምም። طيب ሙአነስ ሴትን ሲያመላክት ذي لمفردة አንድ ሴት እሷን ለማመላከት ከሆነ ምን ትላለህ? ذي طالبة يعني هذه طالبة። ሀ ምንድነው ብለናል? حرف تنبيه حرف تنبيه። خلاص ذي طالبة هاتان أو هاتين هاتين في حالة الرفع هاتان في حالة الرفع هاتين في حالة النصب والجر። إذا ምን ትላለህ? هاتان እናስተካክለው። هاتان طالبتان هاتان طالبتان رأيت هاتين طيب رأيت هاتين تاني طبعا እዚህ ጋር እናስተካክለው። ይሄ አውጡት፣ ይሄንን አውጡት። تان ሃው حرف تنبيه ነው እንትን አይደለም። እንደዚሁ አንድ አይነት እንዲሆንልን ችግር የለውም። አረፍተ ነገሩ በነገራችን ላይ تان ብቻ ነው፣ اسم ኢሻራው تان ብቻ ነው። هاتان حرف تنبيه ነው። ሃው طيب تان طالبتان تان طالبتان خلاص أولئ لجميع الإناث أولئ የሚለው ለሴትም ለወንድም ይሆናል። ለሴትም ለወንድም ይሆናል። أولئ طالبتان أولئ طالبتان ስለማይሰማ እዚህ ጋር እናቁም ኢንሻአላህ።